ውድና የተከበራችሁ የዛንተን Official YouTube ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሁሉ ሰላም ነኝ፣ እግዚአብሔር ይመስገን። ከረፈደ ትረካ ቁጥር 2 ይዤላችሁ መጥቻለሁ ማለት ነው። እቀጥላለሁ። ትናንትና በር ሲንኳኳ ብለን ነው ያቆምነው። እንቀጥላለን። ከተኛሁበት አልጋ አነጣጥፌ እንደጨረስኩ ቤቴ በኃይል ተንኳኳ። እንደምን አደርክ? እንኳን አደረሰ ቢኒያም። ወይዘሮ ሙሉ ነበሩ። እንኳን አብሮ አደረሰን፣ እንደምን አደሩ አልኳቸው። በሩን በኃይል ሲያንኳኩ ስለነበር በድንጋጤ ጎሽ ዛሬ በጠዋት ነቅተሃል። እኔማ በሩን ልሰብረው የነበረው ምናልባት ሌባ መስሎ ከመከረኛ የእንቅልፍ መውደድ ስሜትህ በድንጋጤ ትነቃለህ ብዬ ነበር አሉና የጠዋት ፈገግታቸውን ቸሩኝ። ወይዘሮ ሙሉ ቀላ ብለው ወፈር ያሉ፣ የእናትነት ገጽታቸው ከፊታቸው ላይ የሚነበብ፣ በሀዘንና በለቅሶ ብዛት ፊታቸው ላይ የተወሰነ ማዲያት ጣል ጣል ያደረገባቸው የ45 ዓመት ጎልማሳ ናቸው። በስደት ከሀገር ለመውጣት ሲሞክር ሕይወቱ ያለፈ ብቸኛ ወንድ ልጅ ስለነበራቸው እሱን እንደምመስል ይነግሩኛል። የልጃቸው የ40 ቀን መታሰቢያ ሰሞን ነው። ቤቱን ስለተከራየው የልጄ ምትክ እያሉ ይጠሩኛል። መርካቶ ላይ የልብስና የህንፃ መሳሪያ መደብር የሆነ ግዙፍ ሱቅ አላቸው። ከሚኖሩበት ባለ አንድ ፎቅ ህንፃ በተጨማሪ 3 ሰርቪስ ክፍሎች ሲኖሩት ከሶስቱ አንዱ ሟች ልጃቸው ይኖርበት የነበረውና አሁን በእኔ ተከራይነት የተያዘ ነው። በእርግጥ የቤት የማከራየት ፍላጎት እንዳልነበራቸው በስህተት የእሳቸውን ግቢ አንኳኩቼ የሚከራይ ቤት አለ ብዬ ስጠይቅ ፊቴ ከሟች ልጃቸው ጋር ይመሳሰለባቸውና ያለምንም ማንገራገር ልጃቸው ይኖርበት የነበረው ባለ አንድ መኝታ ክፍል አከራዩ። የቤት ኪራይ ገንዘብ አልቀበልህም ማለት ከጀመሩ 5 ወር ያህል ሊሞላቸው ነው። ከእናትነት ፍቅራቸው በላይ ውለታቸው ስለከበደኝ አልቀበልም በሚሉኝ ገንዘብ የሆነ ስጦታ እገዛለሁ፣ እየገዛው አመጣላቸዋለሁ እሳቸው ባይፈልጉትም። ያልገባኝ ነገር ቢኖር ጥሩ እናትነትና የገንዘብ ችግር የሌለባቸው የሆነ ሆነው ሳለ ብቸኛ ወራሽ ልጃቸው ለምን ስደትን እንደመረጠ ነው። ሄርሜላ መታለች። በግድ ጎትቼ ወደ ቤት አስገባዋትና አንተን ለመጥራት መጣው፣ ቁርስ ሳትበሉ ከቤት መውጣት የለም አሉና እጄን እየጎተቱ የሌሊት ልብሴን እንኳን ለመቀየር እድል ሳይሰጡኝ ወደ ሳሎናቸው ይዘውኝ ገቡ። በበዓል ሙዚቃዎች ድምቀት ሽብርቅ ብሎ በቀረበ የቡና አፈላል ስነ ስርዓትና በዕጣን ጢስ የታጀበው ግሩም ቁርስ ነበር። ቢኒያም ባልወለደውም የልጄ ምትክ ነው፣ ልጄ ነው፣ አንቺን የመሰለ ቆንጆ አማች ስላመጣልኝ ደስተኛ ነኝ አሉና ሄርሜላን ሰረቅ አድርገው ተመለከቷት። በሀፍረት ማቀርቀሯን ካስተዋሉ በኋላ ደግሞ የምን መፍዘዝ ነው፣ ልጅ በልጅነት ነው፣ ቶሎ ተጋብታችሁ ውለዱና እኔንም ወጣት አያት አድርጉኝ ብለው ሀፍረቷን ወደ ሳቅ ለወጡት። ስማኝ ቢኒያም፣ ፍቅር ትዕግስትን ይፈልጋል። በጥላቻ አመት የሚፈጀው በፍቅር በአንድ ቀን ይከናወናል። ግን ትዕግስት ይሻል፣ ፍቅር ደግሞ ከመቀበል ይልቅ ወደ መስጠቱ ያመዝናል እና ለዚች ቆንጆ ልጅ ፍቅር ለመስጠት እንዳትሰንፍ ብለው መርቀው ሸኙ። ሄርሜላ ከታላቅ እህቷ ከትዕግስት ጋር ልታስተዋውቀኝ ቀጠሮ ስለነበራት ልብሴን በፍጥነት ቀይሬ መኪናውን አስነስቼ ወደ እህቷ ቤት አመራን። ትዕግስት የ7 ወር ነፍሰ ጡር ስትሆን ባለቤቷ በስራ ምክንያት በሀገር ውስጥ አይኖርም። ጥሩ መስተንግዶ ተደረገልኝ። ወጣት ስለሆንኩ በግልጽ ንግግርና ንጹህ ፍቅር አምናለሁ። እናትም በአባትም ሆኜ ያሳደግኳት እኔ ነኝ። የቤተሰብ አደራ አለብን፣ እኛ ጋር ትደግ ብለው ከዘመዶቻችን ጋር እስከ መጣላት ደርሼ ነበር። ሄርሜላ ብቸኛ እናትና የአባት ውርሴ ናት፣ አደራ አለችኝ። አደራዋን ተቀብዬ ለመሄድ ተነሳሁ። ጨለምለም ብሎ ነበር። ሄርሜላ እኔን እስከ በር ለመሸኘት ተከተለችኝ። የመስከረም የመጀመሪያው ምሽት እንደ ማለዳው ብሩህ ሳይሆን በተቃራኒው ያኮረፈና ደመናን ያዘለ ነበር። ለ3 ቀን በስራ ጉዳይ ወደ ክፍለ ሀገር ነገ ጠዋት ስለምሄድ ሄርሜላ ክፍት ብሏት ነበር።
ወደ ደረቴ ጠጋ አድርጌ አቀፍኳት። አቀረቀረች። ከአገጯ ቀና አድርጌ አይኖቿን ተመለከትኩ። እንባ አቅረዋል። ራስህን ጠብቅ፣ ሁሌም አፈቅርሃለሁ አለችኝ። ከንፈሯን ስሜ ወደ መኪናው ገባው። የ3 ቀን ናፍቆቴን ለመቻል እየታገልኩ መኪናውን ወደ ፊቴ አንቀሳቀስኩ። 2 ቀናት የክፍለ ሀገር ስራዬን በጥሩ ሁኔታ አጠናቅቄ በሶስተኛው ቀን ጠዋት ላይ ሄርሜላ ደወለች። እንዴት አደርክ? ድምጿ እንደሌላው ቀን በህይወት መኖርን የሚያስመኝ መሆኑ ቀርቶ በሀዘን የተዋጠ ነበር። እንዴት አደርሽ የኔ ቆንጆ፣ የተፈጠረ ነገር አለ? ድምፅሽ ጥሩ አይደለም አልኳት። ወይዘሮ ሙሉ በጣም ታመዋል፣ እሳቸው ጋር ነኝ። ዛሬ መድረስ አለመድረስን ላረጋግጥ ብዬ ነው አለችኝ። በድንጋጤ ክው ብዬ ቀረው። Hello፣ የት ሄድክ? አለሁ የኔ ቆንጆ። በጣም ታመዋል? ተንተባተብኩ። በሰላም የተሰናበትኳቸው ሰው በ2 ቀናት ውስጥ ምን አገኛቸው ብዬ ክፉኛ ደነገጥኩ። ዛሬ ማታ 12 ሰዓት ተኩል አካባቢ እደርሳለሁ። ስልኩን ስጫቸውና ላናግራቸው አልኳት። ማንንም ማናገር እንደማይፈልጉ ገልጻልኝ በቅጡ እንኳን ቻው ሳትለኝ ስልኩን ዘጋችው። ህመማቸው የከፋ ደረጃ ላይ ቢደርስ እንጂ ሄርሜላ እንዲህ አይነቱ ከባድ ዜና ይቅርና ቀላል የሚሆኑን እንኳን ስራ ላይ ሆኜ እንዳይደነግጥ ብላ በማሰብ እንደማትነግረኝ ያውቃለሁ። በቀጥታ አቶ እንዳለ ጋር ደወልኩና አስፈላጊውን ስራን በመጨረሴና የደንበኞች ፊርማ ያረፈበት ሰነድም በእጄ እንደሚገኝና መነሳት ከነበረብኝ ሰዓት ቀደም ብዬ ወደ አዲስ አበባ ጉዞ እንደምጀምር የተፈጠረውን ነገር ገልጬ አስረዳኋቸው። አልተቃወሙኝም። አመስግኜ ስልኩን ዘጋሁና በቀጥታ ጉዞዬን ጀመርኩ። ስለ ወይዘሮ ሙሉ በጣም ከመጨነቄ የተነሳ ከተፈቀደ የፍጥነት ወሰን በላይ እያሽከረከርኩ አዲስ አበባ 11 ተኩል ደረስኩ። በቀጥታ ወደ ቢሮ ገብቼ ወረቀቶቹን ለአቶ እንዳለ ካስረከብኩኝ በኋላ ወደ ቤት አመራሁ። ነገር ግን እንዳሰብኩት ቶሎ ወደ ቤት መድረስ አልቻልኩም። መንገድ ላይ የትራፊክ አደጋ ስለተፈጠረ ለሰዓታት መንገድ ላይ መቆም ግድ ሆነብኝ። ሰዓቴን ተመለከትኩ። ከምሽቱ 1 ሰዓት ከሩብ ይላል። ለሄርሜላ ደወልኩ። ደረስክ? አዎ፣ ግፋ ቢል 30 ደቂቃ መንገድ ዝግ ሆነብኝ። አላስጨረሰችኝም። ስልኩን ጆሮዬ ላይ ዘጋችው። በፍጹም የማላውቃት ሰው ሆናብኛለች። የትራፊክ መጨናነቁ ቀለል ሲል አቋራጮችን ተጠቅሜ ቤት ደረስኩና የግቢውን በር ከፍቼ መኪናውን ካስገባው በኋላ ወደ ወይዘሮ ሙሉ ሳሎን እየሮጥኩ ገባሁ። ያየሁትን ማመን አቃተኝ። ክፍል 3 እንግዲህ ይቀጥላል። እንግዲህ ምን ያይ ይሆን የሚለውን በጉጉት እንጠብቃለን። ክፍል 3 ይቀጥላል።